ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ውድ ተመልካቾቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን። ዓለም አቀፍ አበዳሪዎች የኢትዮጵያን የብድር መመለሻ ጊዜ ሊያራዝሙ እንደሆነ አውቀናል። አበዳሪዎች ኢትዮጵያ እስከ መጋቢት 22 ቀን 2016 ዓ.ም ድረስ ከአይኤምኤፍ ብድር የማታገኝ ከሆነ እስከ 2025 መክፈል ያለባትን ብድር ለማገድ የተደረሰውን ስምምነት ሊያራዝሙ መሆኑን ሰምተናል። አበዳሪዎቹ ይህንን የሚያደርጉት ሀገሪቱ ከአይኤምኤፍ ጋር የጀመረችውን የብድር ውይይት እስክታጠናቀቅ እድል ለመስጠት መሆኑን የውስጥ አዋቂዎች ተናግረዋል። አይኤምኤፍ ከኢትዮጵያ ጋር ስምምነት ላይ ለመድረስ የምታደርገውን ጥረት ለማስቀጠል ቀነ ገደቡ እስከ ሰኔ መጨረሻ ድረስ እየተራዘመ መሆኑን የሚገልጽ ስብሰባ ተካሂዷል ሲሉ አንድ የውስጥ ምንጭ ለሮይተርስ ተናግረዋል። ከሰሞኑ አይኤምኤፍ እና የኢትዮጵያ መንግስት ሳይስማሙ መቅረታቸው በስፋት ሲዘገብ ነበር። ዓለም አቀፉ የገንዘብ ተቋም ወይም አይኤምኤፍ የብድር ስምምነት ላይ ሳይደርስ በኢትዮጵያ ለሳምንታት የዘለቀውን ቆይታውን ማጠናቀቁ ታውቋል። የድርጅቱ ተወካዮች አዲስ አበባ መጥተው በብድር ጉዳይ ውይይት ሲያደርጉ የቆዩት ኢትዮጵያ ሀገር በቀል ኢኮኖሚያዊ እቅዷን ለመተግበር የሚያስችላትን የገንዘብ ድጋፍ ከተቋሙ መጠየቋን ተከትሎ ነው። የአይኤምኤፍ ልዑካን ቡድን ከኢትዮጵያ መንግስት ባለስልጣናት ጋር ባደረገው ውይይት የመንግስትን ሀገር በቀል የኢኮኖሚ ማሻሻያ መርሃ ግብር መደገፍ በሚቻልበት ሁኔታ ዙሪያ ብዙ እድገት መታየቱን አስታውቋል። አይኤምኤፍ የጉብኝቱን መጠናቀቅ አስመልክቶ ባወጣው መግለጫም በድርጅቱ የምጣኔ ሀብት ባለሙያ አልቫሮ ፒሪስ የተመራ ቡድን ከመጋቢት 10 እስከ 24 2016 ዓ.ም ድረስ ለ2 ሳምንታት ያደረገውን ቆይታ ማጠናቀቁን አስታውቋል። በመግለጫው ፒሪስ በኢትዮጵያ በነበራቸው ቆይታ አይኤምኤፍ የሀገሪቱን የምጣኔ ሀብት ፕሮግራሞች መደገፍ በሚችልበት ሁኔታ አዎንታዊ ንግግሮች ማድረጋቸውንና ውይይቱ በቀጣይ ሳምንታት በዋሽንግተን እንደሚቀጥል ገልጸዋል። የአይኤምኤፍ ጉብኝት መጠናቀቅን አስመልክቶ ሮይተርስ ባወጣው ዘገባ አይኤምኤፍ የብድር ስምምነት ላይ ሳይደርስ የኢትዮጵያ ቆይታውን ማጠናቀቁ ሀገሪቱ ከዓለም አቀፍ አበዳሪዎቿ የሚጠበቅባትን ብድር እንዳትወጣ እክል ይሆንባታል ሲል ስጋቱን ገልጿል። ከዚህ ቀደም ቻይናን የማይጨምረው የገንዘብ አበዳሪ ሀገራት ስብስብ የሆነው የፓሪስ ክለብ ኢትዮጵያ እስከ መጋቢት 22 ቀን 2016 ዓ.ም ድረስ ከአይኤምኤፍ ብድር የማታገኝ ከሆነ እስከ 2025 መክፈል ያለባትን ብድር ለማገድ የተደረሰውን ስምምነት ውድቅ እንደሚያደርግ መግለጹ ይታወሳል። ኢትዮጵያ በዚህኛው ንግግር ከአይኤምኤፍ ጋር ከስምምነት መድረስ ሳትችል መቅረቷን ተከትሎ የፓሪስ ክለብ አባል ሀገራት ኢትዮጵያ ከአይኤምኤፍ ጋር እስከ ሰኔ ድረስ ከስምምነት እንድትደርስ ቀነ ገደቡን ማራዘማቸውን ሮይተርስ ነው የዘገበው። ኢትዮጵያ እንደ አውሮፓውያን አቆጣጠር 2022 ማብቂያ ላይ ከአይኤምኤፍ ጋር የነበራት የብድር ስምምነት ካበቃ ወዲህ ከገንዘብ ተቋሙ ታገኝ የነበረው የፋይናንስ ድጋፍ ተቋርጦ ይገኛል። ኢትዮጵያ ህዳር 2016 ላይ መክፈል ይጠበቅባት የነበረውን 1 ቢሊዮን ዶላር ዩሮ ቦንድ በጊዜው መክፈል ሳትችል ቀርታ ብድር በወቅቱ መክፈል ካልቻሉ የአፍሪካ ሀገራት ውስጥ ስሟ ሊካተት ችሏል። ለ2 ዓመታት ከዘለቀ ጦርነት ገና እያገገመች ያለችው ኢትዮጵያ ምጣኔ ሀብቷ በከፍተኛ የዋጋ ንረት፣ የውጭ ምንዛሪ እጥረትና እየጨመረ በመጣ የውጭ ብድር ክፍያ እየተፈተነ ይገኛል። ሮይተርስ የዜና ወኪል የሀገሪቱን መንግስት አሃዝ ጠቅሶ እንደዘገበው ከሆነ እስከ መጋቢት 2016 ዓ.ም አጋማሽ ድረስ ኢትዮጵያ ወደ 28.2 ቢሊዮን ዶላር የውጭ ብድር ያለባት ሲሆን ከዚህ መካከል 1 ቢሊዮን ዶላር የሚያስፈልገው ቦንድ ህዳር 2017 ዓ.ም መከፈል ያለበት ነው። ከዚህ ጋር በተያያዘ ደግሞ ኢትዮጵያና የዓለም ባንክ የ1.72 ቢሊዮን ዶላር የድጋፍ ብድር መስማማታቸው ተዘግበዋል። ኢትዮጵያና የዓለም ባንክ የ1.72 ቢሊዮን ዶላር የድጋፍና የብድር ስምምነት መፈራረማቸውን የታወቀው። የብድርና የድጋፍ ስምምነቱ በኢትዮጵያ ዘላቂ ልማትን ለማረጋገጥ የሚውሉ ስድስት ፕሮጀክቶችን ለመተግበር እንደሚውል ተገልጿል።